እማቀው ወጣት ልጅ እንደዚህ በበረሃ አድርጎ የጠፋ ነው እና በኤርትራ በበረሃ አድርገው ነው ከጓደኞቹ ጋር ጠፍተው የወጡት። እና በጣም የቤት ልጅ የነበረ ልጅ ነው። መንገድ ጉዞ ያንን ሁሉ በረሃ አልፎ፣ አይቶት የማያውቀውን ነገር አልፎ እዚህ ሀገር ከመጣ በኋላ በጣም bright ወጣት፣ ገና የ23፣ የ21 አመት፣ የ22 አመት ልጅ ነው ልጁ። እና ይሄ smart ልጅ በቃ እዚህ ሀገር መጣ፣ አሁን ትምህርት ቤት ይገባል፣ ኮሌጅ ይገባል፣ በቃ life እንደነበረ ከዚህ ከነበረበትን ይረሳዋል የሚል ብዙ ሰው ለሱ ልጅ የነበረው ተስፋ፣ በጣም brilliant የሆነ ልጅ ስለነበረ ብዙ ትልቅ ተስፋ ነበረው። እና እኔ ቀረብ ብዬ ስጠይቀው ይሄ ነገር መንገዱ እንዴት እንደጎዳው የተረዳለት ሰው እንደሌለ ይነግረኝ ነበር። እና በአብዛኛው አሁን ቤተሰቡ በቃ አዝኖለት ይጠፋል፣ ሰው አያገኘውም። ሲመለስ ደህና ነኝ፣ በቃ ስራ እየሰራ ነው ይላል። ግን እንደዚህ አይነት ይሄ ይመስለኛል PTSD ነው፣ እኔ diagnose ማድረጌ ሳይሆን እንደው ስመለከተው እንደዚህ ብዙ ያልተረዳንላቸው ወጣቶች ህይወታቸውን መግፋት ያልቻሉትም ከዚህ ጋር የተያያዘ ሊሆን ይችላል ብዬ አስባለሁ። እንደዚህ ሲናገር ከምትናገሩት ከሰማሁት ማለት ነው።
እውነት ነው። እኔ በራሴም experience ካየሁት ከኢትዮጵያ ስወጣ በኬንያ የመጣሁ refugee ነበርኩኝ ራሴ። እና ከእኔ ጋር አብረው ኬንያ ውስጥ የነበሩ ልጆች ከጥሩ ቤተሰብ የመጡ፣ ጥሩ ተማሪ፣ ደህና ብዙ ነገር የሚያውቁ፣ ብዙ ነገር የሚጠበቅባቸው ልጆች የማይሆን አይነት ነገር ውስጥ ገብተው ህይወታቸው ይሆናል ይደርሱበታል ተብሎ የተገመተበት ቦታ ሳይደርሱ ቀርተዋል። አንደኛ ያው ከሰዎች እኛ ለዛ ሰው ያለን expectation meet ማድረግ አለመቻል ራሱን የቻለ አንድ trauma ነው። ከአንድ ሰው ከሀገሩ ተነስቶ ለቆ መውጣት ያለ ምንም ሌላ ነገር ተጨማሪ ነገር ሳይደርስበት ከሀገሩ ተነስቶ ሌላ ሀገር መሄድ ብቻ ራሱ traumatic event ነው። ምክንያቱም አንድ ሰው በሀገሩ የሚከበርበትን ቋንቋውን፣ ሃይማኖቱን፣ ጎረቤቱን የሚያውቀውን ሰው ሁሉ ነው lose የሚያደርገው። ኢትዮጵያ አንቱ የሚባሉ ሰው እዚህ ሲመጣ እንኳን አንቱ የሚላቸው የሚያውቃቸውም ሰው መንገድ ላይ የለም እና አንደኛ አንተ ይሆናሉ። ድሮ ኢትዮጵያ አንድ ትልቅ ስራ የነበራቸው ሰው ከሆኑ አሜሪካን ሀገር ሲመጡ ምናልባት ታክሲ ነጂ መሆን ከቻሉ በጣም ትልቅ ስራ፣ ጥሩ ስራ ነው ለሳቸው የሚሆነው ማለት ነው በዚህ ሀገር፣ ምክንያቱም ራሳቸውንም ቤተሰባቸውንም ማስተዳደር ይችላሉ። ግን ያን ያህል ስልጣንና ቦታ የነበረው ሰው ሁሉ ነገሩን ተገፎ ራቁቱን ሲቀር ትልቅ trauma ነው እና ይሄንን ሁሉ ማገናዘብ ይኖራል። እነኛ ልጆች ከኢትዮጵያ ተነስተው አሁን ይሄ ልጅ አሁን ለምሳሌ አንቺ እንዳልሽው በበረሃ አቋርጦ ሲሄድ በቤተሰቡ ውስጥ የነበረውን ፍቅር፣ የነበረውን ክብር፣ የጓደኞቹን ሁሉን ነገር ነው lose ያደረገው። በዛ ላይ በመንገድ ላይ ምን ነገር እንደደረሰበት ለሰው የማይናገረው፣ መናገር የማይችለው፣ በባህልም መነገር የማይችል ነውር የሆነ ነገር ደርሶበት ሊሆን ይችላል እና ለማን ሊናገረው ይችላል? ማን ያምነዋል? ቢያምኑትም በኋላ consequence አለው ወይ? በባህሉ ውስጥ አሁን የማይባል ነገር አለው። ወንዶች በሌላ ወንድ ተደፈሩ ተብሎ መናገር፣ ይሄ ከእስር ቤት የሚወጡ ወንዶች አሁን ብዙ ችግር አላቸው ይህንን በሚመለከት። እና በአንድ ሰው በአፉ አውጥቶ አንድ ወንድ ይሄን አውጥቶ ለመናገር በጣም ይከብደዋል። ከዛ በኋላ ደግሞ ከተናገረ በኋላ ህብረተሰቡ እንዴት እንደሚያየው ለሱ ያለው አስተያየት እሱን የበለጠ ሌላ ችግር ውስጥ ይከተዋል እና ለመናገርም ላለመናገርም የማይችልበት ሁኔታ ውስጥ ይገባል። ስለዚህ በብዙ አይነት ነው ሰው የሚጎዳው ለ trauma expose ከሆነ በኋላ።
አቶ ሰለሞን የምትጨምርበት አለ እዚህ ላይ?
ከሽግግር ጋራ የተያያዙ በተለይ ብዙ ጊዜ እዚህ አሁን በምንኖርበት አገር የሚያጋጥሙን በእርስ በርስ ግንኙነት ወይም ማንኛውም አይነት collectives በእድርም ይሁን በፖለቲካም ይሁን በእምነትም ይሁን በምን ተሰባስቦ ወዲያውኑ ብዙ የሚታዩብን dysfunctionalities ወደኋላ ስንቆፍራቸው ከአመጣጣችን ታሪክ ጋራ የሚያያዙ ሆነው ነው የሚታዩት ብዙዎቹ። ይሄንን የምለው ለምንድን ነው?
ሰዎች ከአንድ ቦታ ወደ አንድ ቦታ በሚሄዱበት ጊዜ የሚፈጀው readjustment አይነቱ ብዙ ነው። ስም ከነ አያት በአገራችን ብዙ አስፈላጊ አይደለም። በየጊዜው ፎርም በተሞላ ቁጥር እዚህ በመጨረሻ በአያቴ ስም ነው የምጠራው እኔ። በአያቴ ስም መጠራቴን እስክለምደው ጊዜ ይፈጅብኛል። ለዛውም አንዳንድ ቦታ ቁጥር ነኝ፣ የማህበራዊ ደህንነት ቁጥር ወይም social security number የሚባል እና ራሴ ቁጥር መሆኔን ማወቅ ሁሉ ሊኖርብኝ ይችላል ከስምም አልፎ። እነዚህ ሁሉ በጣም ልጄን ለጎረቤት እማማ እንትና ልጄን አደራ ብዬ አልሄድም። እንደ አገር ቤት በጣም ምናልባት ተመልሼ ላላገኘው እችላለሁ ልጄን አንድ ቦታ ሕግ የመደበው ቦታ ካላስቀመጥኩኝ። ብዙ ነገሮች በጣም የተለያዩ ናቸው። አደጋ ቢደርስብኝ ኡኡ አልልም። እዚህ ሀገር የፈረንጅ ውታ 911 ነው ስልክ የሚደወለው። ለዛውም እኔ አይደለሁም ኡኡ የምለው፣ መንግስት ራሱ ነው ኡኡ እያለ የሚመጣው ወደ እኔ እየጮኸ ምን ሆነሃል ብሎ ይመጣ እና ለነዛ አካላት ያለኝ የአገር ቤት ግንዛቤና እዚህ ያለኝ ግንዛቤ ይጋጩብኛል። እንዴት ነው የማያቸው ሲመጡ እነዛ ሁሉ በስራ ቦታ በመሳሰሉት። አንድ ጊዜ እኔ አንድ ወንድማችን እንደመጣ ከሀገር ቤት አንድ 7-Eleven ወይም አንድ የቡና ቦታ የሚሰራ ቡና ለመስጠት ሴትዮዋን ቡናሽ ይኸውና ብሎ ለማለት ትከሻዋን ነካ አድርጎ በጣም አምባጓሮ ውስጥ ገብተዋል። የኔን privacy የግል ክልሌ ጋር መጥቶ የሰውን ትከሻ መንካት፣ አገር ቤት በአውቶቡስ ስንሄድ ተዛዝለን ነው የምንሄደው። እነዚህ ሁሉ ነገሮች በጣም ከባድ ናቸው ስናስባቸው እና ሰው ይደናገጣል። ባልየው እንደ ድሮ ባል መሆን ያቅተዋል። የሚስትና የባል ሚና ይለዋወጣል። እዛ ጋር ያሉ የመብት ጉዳዮች እዚህ በአዲሱ ሀገር ለአንዳንድ ሰዎች በጣም ሽግግሩ ረጅም ዓመት ይፈጃል። እንደ ማንነታቸው እንደመጡበት ባህል ከሀገር ቤት መጡ ስንል ከየት? ከከተማ ሀገር ቤት፣ ከገጠር ሀገር ቤት። ስለዚህ በጣም ከባድ ነው። የዚህ የዝርወታዊው ማህበረሰብ ትራውማ በቀጥታ ከቦሌ እዚህኛው ሀገር ቦሌ መምጣትና ከቦሌ ተነስቶ በጅቡቲ አድርጎ እዛ 3 ዓመት ቆይቶ ደቡብ አፍሪካ ሄዶ ተሰቃይቶ ተገርፎ፣ ቅድም ወይዘሮ አሜሊያ እንዳለችው ደግሞ አንዳንድ ቦታ ታስሮ አንዳንድ አደጋ ደርሶበት ብዙ አይነት ነገር አለ እና እሱን መገንዘብ ያስፈልገናል።